ኢዘን ኸይር ስራ መቻከል ደግሞ ሲባል በተለይ ደግሞ የኸይር ወራቶችን ጠብቀን፣ ኸይር የሚሰራበትን ቀን ጠብቀን እንደዛ ኸይር ስራችንን መስራት አለብን ማለት ነው። ኢዘን ኸይር ስራ መስራት ካለብን ወራቶች ደግሞ ይሄኛው ወር ነው፣ ሸህሩ ሻዕባን የሚባለው ወር ነው። ይሄ ወር ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ወርም በተግባርም በንግግርም ነግሮን ያለፉ ነው ማለት ነው። ከዚህ ወር ቀጥሎ ደግሞ ይመጣ አንድ ወር አለ፣ ሸህሩ ረመዳን፣ የረመዳን ወር ነው የሚመጣው ማለት ነው። ሸህር ረመዳን ያለውን ፈድል ውስጥ የሚሰራው ኸይር ስራ ደግሞ ከማንም የተደበቀ አይደለም፣ ከማንም የተደበቀ አይደለም። ከዛ በኋላ ደግሞ ረመዳን መጥቶ ካለፈ በኋላ ሸህር ሸዋል ይመጣል። በተለይ ደግሞ ስድስቱ ቀናቶች የሚጾሙበት ማለት ነው። ከዛ በኋላ አሽሁሩል ሑሩም ይመጣል፣ ዙልቅዕዳ፣ ዙልሕጃ፣ ከዛ በኋላ ሙሐረም ይመጣል። ኢዘን ይሄ ወር ሻዕባን ወር ደግሞ በምንችለው አቅም ኸይር ስራን በመስራት ማሳለፍ አለብን ማለት ነው። ይሄ ሸህሩ ሻዕባን የኸይር ስራ ከሚሰሩበት ወራቶች የመጀመሪያው ወር ነው ሻዕባን። ከዛ ረመዳን፣ ከዛ ሸዋል እንደሚመጣው ሁሉ ይሄ ወር ደግሞ ሰዎች የሚዘናጉበት ወር ነው። ሱብሃንአላህ፣ ሰዎች ይዘናጋሉ። ለምን? ከሱ በፊት የረጀብ ወር አልፈዋል። ሸህሩ ላይ ሙሐረም ከሆነ አንደኛ ወር የሆነው ከዛ በኋላ ረመዳን ይመጣል። ረመዳን እስኪመጣ ብሎ ሰዎች ይዘናጋሉ ይሄ ሻዕባን ወር። ለዚህ ነው እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄኛው ወርን ኸይር ስራን በመስራት መጠቀም እንዳለብን የነገሩ ማለት ነው። በሐዲስ እንደመጣው الحديث الذي أخرجه الإمام النسائي وأحمد وحسنه الألباني في الإرواء من حديث أسامة بن زيد رضي الله تعالى عنه أنه قال: قلت يا رسول الله لم أراك تصوم شهرا من الشهور ما تصوم من شعبان. قال صلى الله عليه وسلم: ذلك شهر يغفل الناس عنه بين رجب ورمضان، فهو شهر ترفع فيه الأعمال إلى رب العالمين، فأحب أن يرفع عملي وأنا صائم. الله أكبر، ما أعظم هذا الشهر وما أعظم ما في هذا الحديث من فضائل هذا الشهر المبارك. أسامة بن زيد رضي الله تعالى عنه የአላህን መልእክተኛን ዓለይሂ ሰላቱ ወሰላም ጠየቃቸው። ምን ብሎ ጠየቃቸው? እርሱ የአላህ መልእክተኛ ወይ ለም አራከ ተሱሙ ሸህረ ሚን الشهور ما تصوم من شعبان፣ ካሉት ወራቶች ውስጥ ከዓመት ወራቶች ውስጥ በጣም ጾም የምታበዛበትን ወርም ከሻዕባን የበለጠ አልተመለከትኩም ብሎ ጠየቃቸው። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሻዕባን ወርን ጾምን የሚያበዙበትን ምክንያትን ተናገሩ። አዳምጡ በደንብ፣ ይሄ ፈድል እንዳያመልጣችሁ። ወላሂ ወላሂ ዛሬ መኖራችን ትልቅ ትሩፋት ነው። የዛሬ ዓመት ከኛ ጋር ይጾሙት የነበሩት፣ የዛሬ ዓመት ከኛ ጋር ይኖሩት የነበሩት፣ የዛሬ ዓመት ከኛ ጋር እያወሩ የነበሩት ወንድሞችና እህቶች ዛሬ የት እንዳሉ ማስታወስ አለብን። ወደ አኺራ የሄዱ ቀብር ውስጥ ብቻቸው የሆኑበት ሁኔታ አለ። አንተ ደግሞ አላህ ዛሬ ወፍቆካል። አንቺ ደግሞ አላህ ዛሬ አኑሮሻል። ከዚያ አኳያ ይሄን ወር መጠቀም አለብሽ ማለት ነው። የሚመጣ ዓመት ትኖራለህ ወይ ደግሞ ትኖራለሽ፣ የምታውቂው ነገር ስላሌለ ማለት ነው። ታዲያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምን አሉ? ዛሊከ ሸህሩን፣ ያኛ ወር እኮ የሻዕባን ወር የግፊሉ ናስ ሰዎች ይዘናጉበታል አሉ። በይነ ረጀብ ወረመዳን፣ በረጀብና በረመዳን ወር መካከል ስለሚኖር አሉ። ወሁወ ሸህሩን፣ ይሄኛ ወር እኮ አሉ ይሄ ሸህር ሻዕባን ቱርፈዑ ፊህ አልአዕማል፣ ስራዎች ሁሉ ወደ አላህ ስብሓነሁ ወተዓላ ከፍ የሚሉበትና የሚነሱበት ጊዜ ነው አሉ። ኢላ ረብል ዓለሚን የዓለማት ጌታ የሆነው። ኢዘን እዚህ ጋር ቆም ብለን ስለ አቂዳ የምናወራ ከሆነ ከዚህ ሐዲስ እንወስዳለን። ስራ ወደ ላይ የሚወጣ ከሆነ አላህ ተዓላ ከሰማይ በላይ እንዳለ ከዚህ ሐዲስ እንወስዳለን ማለት ነው። የሚገርመው ደግሞ አንዳንድ የቢድዓ ሰዎች አሉ፣ አልአሕባሽ والصوفية والأشاعرة وغيرهم الذين ينكرون استواء الله جل وعلا على العرش ومع ذلك يريدون أن يصوم هذا الشهر. አላህ ከዓርሽ በላይ መሆኑን የሚያስተባብሉት የቢድዓ ሰዎች እንደ አሕባሽ፣ እንደ ሱፊያ፣ እንደ አሻዒራ፣ እንደ ጀህሚያ ወገይሩሁም ማለት ነው። እነዚህ ሁሉ ያስተባብሩ አላህ ከዐርሽ በላይ መሆኑን ያስተባብላሉ። ግን ይሄ ወር ደግሞ ሲጾሙ እናያቸዋለን። እንደዚህ ሐዲስ ምን ነው የሚያደርጉት ታዲያ? ሐዲስ በግልጽ መጥቷል። ስራዎች ከፍ የሚለው ወዴት ነው? ወደ ላይ ነው። ኢዘን አላህ ተዓላ ከዐርሽ በላይ እንዳለ ከሚያሳዩ አንደኛ ማስረጃ ይሄ ነው። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ፈኡሒቡ አን ዩርፈዐ ዐመሊ፣ እኔ ወዳለሁ የኔ ስራ እንዲነሳልኝ አሉ። ወአነ ሳኢሙን፣ እኔ ጾመኛ ሆኜ አሉ። ኢዘን ይሄ በጣም ትልቅ ነገር ነው። ከዚህ ሐዲስ ብዙ ነገር ነው የምንረዳው። አንደኛው ይሄ ወርም መጾምን ማብዛት እንዳለብን፣ ለምን ሲባል ሰዎች ይዘናጋሉ ከዚህኛው ወር። ሌላኛው ነገር ደግሞ በዚህኛው ወር ውስጥ ነው ስራ ወደ ሰማይ የሚወጣበት። ጠይብ፣ ይሄን በተመለከተ አልኢማም ኢብኑ ረጀብ ረሒመሁላሁ ተዓላ ምን ይላሉ? ከማ ፊ ኪታብ ለጣኢፍ አልመዓሪፍ የሚባሉ ኪታባቸው ላይ 130ኛው ሰፍሐ ላይ ምን ይላሉ? ይህን ሐዲስ እያብራሩ ምን ይላሉ ኢብኑ ረጀብ ረሒመሁላሁ ተዓላ? وهذا فيه إشارة إلى أن بعد ما اشتهر فضله من الزمان أو المكان قد يكون غيره أفضل منه إما مطلقا وإما لخصوصية فيه لا يتفطن لها أكثر الناس فيشتغلون بالمشهور عنه ويفوتون تحصيل فضيلة ما ليس بمشهور عندهم. وفيه دليل على استحباب عمارة أزمان غفلة الناس بالطاعة. الإمام ابن رجب رحمه الله تعالى ምን ይላል? በዚህ ሐዲስ ሲያብራሩ በዚህኛው ሐዲስ ውስጥ አለ ምንም ማመላከት አለ። በሰዎች መካከል የታወቀ ጊዜና ሁኔታ አለ ጥሩ ስራ የሚሰራበት። ግን አንዳንዴ ደግሞ ሰዎች የሚዘናጉበት የሆነው የሚበልጥበት ሁኔታ አለ ይላሉ። ሰዎች ለዛ ተብሎ የማይነቁበት በሚታወቀው ብቻ ኸይር ስራ፣ ለምሳሌ ሸህር ረመዳንን ለመስራት ይሞክራሉ፣ ይጥራሉ። ግን እንደዚህ አይነት ወርም ደግሞ ያሳልፋሉ። ይሄ ደግሞ ውስጡ ምን አለ እንደሚወደድ ኸይር ስራ መስራትን ሰዎች በሚዘናጉበት በዚህኛው ወር ሰዎች ይዘናጋሉ። ከዚህ አኳያ ይሄን ወር መጠቀም አለብህ፣ መጠቀም አለብሽ ማለት ነው። وكذلك ابن جوزي رحمه الله تعالى في التبصرة የሚባሉ ኪታባቸው ላይ ምን ይላሉ?
واعلم أن الأوقات التي يغفل الناس عنها معظمة القدر لاشتغال الناس بالعادات والشهوات، فإذا ثابر عليها طالب الفضل دل على حرصه على الخير. ولهذا فضل شهود الفجر في جماعة لغفلة كثير من الناس عن ذلك الوقت، وفضل ما بين عشاءين، وفضل قيام نصف الليل ووقت السحر.
ኢብኑ ጀውዚ ረሒመሁላሁ ተዓላ ምን ይላሉ? እወቅ፣ ማወቅ አለብህ ጊዜያቶችን። ምን አይነት ጊዜያቶች? ሰዎች የሚዘናጉበት ጊዜ። ያ ደግሞ ሰዎች የሚዘናጉበት ጊዜ ደግሞ ኸይር ነገር ሁሉ የበለጠ የምታገኝበት ነው። ለምን ሰዎች ይዘናጋሉ? በሚታወቀው ባህልና በተለያዩ ስሜትን በመከተል ጊዜያቸውን ያሳልፋሉ። ግን ጥሩ ነገር የሚፈልግ የሆነ ሰው፣ ጉጉት ያለው ሰው ኸይር ነገር ላይ አለ ያን ነገርን ያገኛል፣ ይጠቀምበታል አለ። ለዚህ ነው እኮ የፈጅር ሰላትን ሄዶ በጀማዓ መስገድ ትልቅ ፈድል እንዳለው። ለምን ሰዎች ይዘናጉበታል በመተኛት። ወከዛሊከ ደግሞ በይነ መግሪብ ወልዒሻ ያለውን ጊዜ በኸይር ማሳለፍ ጥሩ ነገር ነው፣ ሰዎች ስለሚዘናጉ። ወከዛሊከ ደግሞ ሌሊቱ መጨረሻ ላይ መጠቀሙ ጥሩ ነው፣ ሰዎች ስለሚዘናጉበታል። ኢዘን ይሄን ወር በምንችለው አቅም መጠቀም አለብን ማለት ነው። ሌላኛው ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ነገር ምንድን ነው ሲባል ወሁወ ሸህሩን ቱርፈዑ ፊህ ልአዕማሉ ኢላ ረቢል ዓለሚን። ለምን ሲባል ይሄኛው ወር እኮ ስራዎች ወደ አላህ ስብሓነሁ ወተዓላ የሚነሱበት ጊዜ ነው አሉ። ኢዘን ይሄን ጊዜ መጠቀም አለብን። ይሄ ደግሞ ለምሳሌ በየሳምንቱ ሰኞና ሐሙስ ረሱል ሰለላሁ ዐለይሂ ወሰለም ይጾሙ ነበር። ለምን? ሰኞና ሐሙስ ስራዎች ወደ አላህ የሚነሱበት ጊዜ ስለሆነ። ይሄ ደግሞ የሳምንት ነው። ኢዘን በሳምንት ሰኞና ሐሙስ ይነሳል። በአመት ደግሞ በአጠቃላይ በአመት የሚሰሩ ደግሞ የትኛው ወር ውስጥ ነው የሚነሳው? በሻዕባን ወር ውስጥ ነው የሚነሳው ማለት ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም الحديث الذي أخرجه الترمذي وحسنه الترمذي من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: تعرض الأعمال يوم الاثنين والخميس فأحب أن يعرض عملي وأنا صائم። ስራዎች ወደ አላህ ስብሓነሁ ወተዓላ የሚመጡት ሰኞና ሐሙስ ነው አሉ። ኢዘን ሰኞና ሐሙስ ደግሞ በመጾም ይሄን ጊዜ ስራዬ በጾም እንዲነሳልኝ እፈልጋለሁ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚህ አኳያ ይሄ ወርን መጠቀም አለብን። ከዚህ አኳያ ይሄ ወርን መጠቀም አለብን ማለት ነው። ሌላኛው ደግሞ ከዚህኛው ወር ተያይዞ የመጣው ነገር ፈድል ምንድነው ከተባለ በሐዲስ እንደመጣው ነው። ከዛ ውስጥ የመጣው ሐዲስ الحديث الذي أخرجه الإمام أحمد في مسنده من قول أنس بن مالك رضي الله تعالى عنه، وهو حديث حسن لغيره كما قال الشيخ الألباني رحمه الله تعالى. أنس ምን ይላል? قال أنس بن مالك رضي الله تعالى عنه: وكان أحب الصوم إليه في شعبان. سبحان الله. ረሱል ሰለላሁ ዐለይሂ ወሰለም ዘንድ በጣም ተወዳጅ የሚባለው ጾም አሉ የሻዕባን ወር ነው አለ። በሻዕባን ወር የሚጾመው ጾም ነው ብሎ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ይነግረናል። ኢዘን ይሄ ወርን መጠቀም እንዳለብን ከዚህ እንረዳለን። ወከዛሊክ ሌላ ሐዲስ መጥቷል። حديث عائشة رضي الله تعالى عنها أنها قالت، وهو حديث متفق عليه، متفق የሆነ حديث الذي أخرجه البخاري ومسلم، ከአይሻ رضي الله تعالى عنها እንደመጣው أنها قالت: كان رسول الله صلى الله عليه وسلم يصوم حتى نقول لا يفطر ويفطر حتى نقول لا يصوم، فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان، وما رأيته أكثر صياما منه في شعبان. حديث متفق عليه. አይሻ رضي الله تعالى عنها ምን ትለናለች? كان رسول الله የአላህ መልእክተኛ عليه الصلاة والسلام ሆኗል። ምንን? يصوم የሚጾም፣ حتى نقول لا يفطر ይጾማል በጣም፣ አይ በቃ አያፈጥርም ወሩ ሙሉ ሊጾም ነው እንዴ እስክንል ድረስ ከዛ በኋላ ሲያቋርጥ አለ። ويفطر حتى نقول لا يصوم አንዳንዴ ደግሞ መጾምን ያቆማል። አይ በቃ አይጾም እስክንል ድረስ ከዛ በኋላ ይጾማል አሉ። ከዛ ምን አለች አይሻ رضي الله تعالى عنها? فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان ሙሉ ወርን የጾሙበት ደግሞ አልተመለከትኩም ረመዳንን እንጂ አለች። وما رأيته أكثر صياما منه في شعبان ከወራቶች ደግሞ ከረመዳን ውጪ ያለን ወርን ጾምን የሚያበዛበት የሆነ ወር የሻዕባን ወር ነው ብላ رضي الله تعالى عنها ተነግራለች። إذن በዚህኛው ወር ውስጥ መደረግ ካለበት ትልቁ ነገር ጾምን ማብዛት አለብን ማለት ጾምን ማብዛት አለብን ማለት ነው። አልኢማም ኢብኑ ረጀብ رحمه الله تعالى ምን ይላል? وقد رجح طائفة من العلماء منهم المبارك وغيرهم النبي صلى الله عليه وسلم لم يستكمل صيام شعبان وإنما كان يصوم أكثره. الإمام ابن رجب كما في كتاب لطائف المعارف.